ይህ ቃል ስፖርት ዩቲዩብ ቻናል ለውድ ቤተሰቦቻችን፣ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ ጥንቅሮችን ሁልጊዜም ዘወትር በዚህ ሰዓት የምናደርሳችሁ ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ጋር ቆይታ ስታደርጉ ሰላም፣ ፍቅር፣ ጤናን አብዝተን ተመኘን። ከምንም በላይ ዋጋቸው ውድ የሆኑ ሰላም፣ ፍቅር፣ ጤናም በቤታችሁ ይግባ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት መርጠን ያሰናዳናቸው ስፖርታዊ ጥንቅሮቻችን ሁሉም ከታማኝ ምንጮች የተረጋገጡ ናቸው። በዚህኛውም ጥንቅራችን ታላላቆቹን የአውሮፓ ክለቦች ዕለታዊ መረጃ በስፋት እንመለከታለን። ዛሬ የተጠናቀቁ ዝውውሮችም እንዲሁ ኮንትራታቸውን ያራዘሙ በርከት ያሉ ተጫዋቾች በየክለቦቹ አግኝተናል። ከሀያላን ክለቦች በላሊጋ ባርሴሎናን የተመለከተ ሰፋ ያለ ጥንቅር ይዘናል። ሌላኛውን የላሊጋ ሀያል ክለብ ሪያል ማድሪድንም ልናነሳ እንወዳለን። ሁለቱ የጣሊያን ሀያላን ክለቦችም ዛሬ ተጫዋች በይፋ አስፈርመዋል። CR7 ሮናልዶ ለየት ያለ መረጃም በዚህኛው ጥንቅራችን ለእናንተ ውድ አድማጮቻችን ልናደርስ ወደናል። በተወዳጁ የእንግሊዝ ፕሪሚየር ሊግ ትኩረት የሳበው የዛሬ ዝውውር እንቅስቃሴዎች ናቸው። በርከት ያሉ ዝውውሮችን በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬም ተከታትለናል። መርጠን ይዘን የመጣናቸውን ለእናንተ እናደርሳለን። በ Big Six ክለቦች በስፋት በዝውውር የተሳተፉበት ነበረ። ለየት ያለ መረጃ በፕሪሚየር ሊጉ እናነሳለን። ከነኚህ ክለቦች ጋር በተያያዘ አንደኛ የምናነሳው የሲቲን ጉዳይ በተመለከተ ነው። ሁለት ዝውውሮችን ልናነሳ ወደናል። የፔፕ ጋርዲዮላ ቡድን ሲቲ ቤት እነኚህን ዝውውሮች የተመለከተና የቡድን ዜና በማንቸስተር ሲቲ መረጃ ሰዓት ይዘናል። የማሬስካው ቡድን ቼልሲ አርብ ምሽት ከዌስትሃም ዩናይትድ ጋር ጨዋታ አለው። ከዚህ ጋር ይዘን የቡድን ዜና እናነሳለን። ከዛ በተጨማሪ ሁለት ተጨማሪ ዝውውሮችን በተመለከተ አዳዲስ ያገኘናቸው መረጃዎች አሉ። ፓልመር አንድ ነገር ገጥሞታል። ይህን የገጠመውን ነገር በተመለከተ ለየት ያለ ጥንቅርም ለሰማዮቹ ለዓለም ሻምፒዮኖቹ ለቼልሲ ደጋፊዎች በዚህኛው ጥንቅር የምናደርሳችሁ ይሆናል። ሲጠበቅ የነበረው የስሎት መግለጫ ሙሉ እጃችን ላይ ደርሷል። ብዙ ምላሾች ተገኝተውበታል። በተለይም ከጉዳት ጋር በተያያዘ በቀጣይ መረጃችን እናጋራለን ብለን ቃል የገባነውን መረጃ ለሊቨርፑል ደጋፊዎች ይዘናል። ከዛ በተጨማሪ ግን የኢሳክን ዝውውር በተመለከተ አንድ የቀድሞ የኒውካስል የሊቨርፑልም ሰው ለየት ያለ ነገር ብሏል። ነገርየው ትንሽ ወሰብሰብ ያለ ነው። ተጨማሪ መረጃ ለሊቨርፑሎችም በዚህኛው ጥንቅር እንደዚሁም እናደርሳችሁ ይሆናል። ሩበን አሞሪም አንድ ትልቅ ውሳኔ ወስነዋል። ምናልባትም የእሳቸው አመኔታ እንዴት ያለ ነው የሚለውን የሚገልጽ ነው። ዛሬ ትልቅ ውሳኔ ወስኗል በዩናይትድ ላይ። ከዛ በተጨማሪ የዝውውር መስኮቱ ላይ አንድ ለየት ያለ እንቅስቃሴ ዩናይትድ ቤት ዛሬ በቤን ጃኮብስ በኩል ይፋ ተደርጓል። በእርግጥ ቤን ጃኮብስ ዛሬ በማንቸስተር ዩናይትድ አጥቂን አማካይን የተመለከተም ከክለቡ ስለሚወጡና ስለሚመጡ ተጫዋቾች እንደዚሁም ስለ አዲሱ የፊት መስመር አጥቂ ቤንያሚን ሼሽኮ ጨምሮ በርከት ያሉ መረጃዎችን በዩናይትድ ቤት አግኝተናል። ለዩናይትድ ደጋፊዎች ተጨማሪ መረጃዎችን ስለያዝን እስከ ፕሮግራማችን ፍጻሜ ቆዩ። አርሰናል በፕሪሚየር ሊጉ ሁለተኛውን ተጫዋች ነው የሚያመጣው ኤቤሬቺ ኤዜ። በምን ከኛ ጋር ስትቆዩ ታደምጣላችሁ። ለአርሰናል ሶስተኛው ውዱ ፈራሚም ነው። ኤቤሬቺ ኤዜ ሲመጣ ግን ከጀርባ ብዙ አካላት ተሳትፎበታል። የአርሰናል የ Financial Fair Play ሕግን ጥሰትን በተመለከተ ጥርት ያለ መረጃ ይዘናል። ቀጣይ ዝውውር ማድረግ ይችላል ወይንስ? ተጨማሪ መረጃዎችን በዝውውር ጉዳይ እናነሳለን። ከዛ በተጨማሪ በርካቶች አሁን በአርሰናል ላይ እምነት እያሳደሩ ነው። ጥያቄዎች ሁሉ ወደ ሚኬል አርቴታ ዞሯል። ምን ቀረ በሚል ማለት ነው። የአርሰናል የዝውውር መስኮት እንቅስቃሴም በበርካቶች ተደንቋል። ተጨማሪ መረጃዎችን ልናነሳ እኛም ወደናል። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ርዕሰ ጉዳዮችን ይዘናል፣ ታደምጣላችሁ። Like አርጉን፣ አበረታቱን። ለሀሳብ አስተያየታችሁ ግን ዛሬም እንደ ሁልጊዜው ሳናመሰግን ማለፍ አንወድም። ምክንያቱም ለእኛ እንደ ትልቅ ግብአት ነው የሚጠቅሙን። አመስግነናል። Like እያደረጋችሁ አበረታቱን። ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። ቃል ስፖርት ቃል ነኝ። መልካም ቆይታ። ባርሴሎና ስቴዲየሙን በእድሳት ላይ እንዳቆየ ይታወቃል። ነገር ግን እዚህ ስቴዲየሙ ላይ በዚህኛው ወር August ይጀምራል ጨዋታ ማድረግ ተብሎ ተጠብቆ ነበረ። ግን እንደታሰበው አልሆነም። የካምፕኑ ስቴዲየም በመች ይመለሳል በሚለው ጉዳይ ላይ አሁንም ጥርት ያለ ነገር እንደሌለ ፋብሪዚዮ ሮማኖ አረጋግጧል። ስለዚህ ባርሴሎና ቢያንስ ቢያንስ እስከ ጥር ድረስ ማለትም እስከ ፈረንጆች 2026 አዲስ ዓመት ጀምሮ ሙንታሲች ስቴዲየም ላይ እንደሚጠቀሙ ተረጋግጧል። አንድ ጨዋታን ደግሞ በዢሮና ስቴዲየምም ለማድረግ ከስምምነት ደርሷል። ስለዚህ ባርሴሎና የሚቀጥሉት 2026 መግቢያ አዲስ ዓመት ድረስ አሁን ባሉበት ሜዳ ይቆያሉ። የካምፕኑ ጉዳይ ግን አሁንም የተረጋገጠ አይደለም። እድሳቱ ሊጠናቀቅ አልቻለም። አብዛኛው ከፋይናንስ ጋር በተያያዘ ነው እየተባለ ይገኛል።
ለማንኛውም ስቴዲየሙ ለ August ቢባልም እስከ January ግን እንደማይመለሱበት ተረጋግጧል። ላሚን ያማልን በተመለከተም በእግር ኳስ ሕይወቱ ገና በ18 ዓመቱ 398 የተሳኩ dribble ኦችን ፈጽሟል። ይህንን በ90 ደቂቃም ከፍለን ብናየው ውድ ቤተሰቦቻችን በአማካይ አራት dribble በተሳካ ሁኔታ በጨዋታ ይፈጽማል። ገና 18 ዓመቱ ከሞላ በጣት የሚቆጠሩ ያህል ቀናቶች ናቸው። 10 ቁጥር መለያውን በተረከበበት ጊዜ እንደማለት ነው። ይህ ተጫዋች አሁንም በርካታ ቁጥሮቹ አስገራሚነታቸው እንደቀጠሉ ነው። ዘንድሮ ከኦስማን ዴምቤሌ ጋር ለባላንዶር በትልቁ ተፋጦ የሚገኘውም ተጫዋች እንደሆነ ይታወቃል። ማርከስ ራሽፎርድ ከሰሞኑ ስፖርት ከተባለው የስፔን ጋዜጣ ጋር በነበረውም ቆይታ ላሚን ያማል ብዙ ተስፋ አለው፣ ዘንድሮ ባላንዶርን ማንሳት ይችላል፣ ባይሳካም ወደፊት ግን ማንሳት የሚችል አይነት ብቃት ያለው ብሎ ነበረም። ኮልድ ፉትቦል ዛሬ ይዞት በወጣው መረጃ መሰረትም በ90 ደቂቃ በአማካኝ አራት የተሳኩ dribble ኦችን መፈጸም የሚያስችል ተጫዋች ብሎታል። ገና በ18 ዓመቱ። የካታላኑ ክለብ ባርሴሎና የኋላ መስመር ተጫዋች ጁሊየስ ኮንዴ ኮንትራት ዛሬ በይፋ አራዝሟል። በባርሴሎና ያለው ውል በ2028 የሚያበቃው ፈረንሳዊ ተከላካይ ጁሊየስ ኮንዴ የተጨማሪ 3 ዓመት ኮንትራትን ፈርሟል። የ6 ዓመቱ ጁሊየስ ኮንዴ በባርሴሎና ቤት ባለፉት ዓመታት በቀኝ መስመር ተጫዋችነት ጥሩ ግልጋሎትንም ሰጥቷል። ያውም ያለ ረፍት የሚጫወተው ተጫዋች ነው። ጁሊየስ ኮንዴ በ2022 ከሴቪያ ባርሴሎናን ከተቀላቀለ ወዲህ ሁለት የላሊጋ ዋንጫዎችን ጨምሮ አምስት ዋንጫዎችን እንዳጠቃላይ ማሳካት ችሏል። የዣቪ ሄርናንዴዝም ቁጥር አንድ የአሁኑ አሰልጣኝ የሃንሲ ፍሊክም ተመራጭ ተጫዋች እንደሆነ ይታወቃል። ጥቂት የሚባሉ ጨዋታዎች ያውም እሳቸው ለእረፍት ብለው ነው እንጂ ተጫዋቹን ወደ ተጠባባቂ ያወረዱት፣ ዓመቱን ሙሉ በወጥነት የተጫወተላቸው ተጫዋች ነበር። ለማንኛውም ዛሬ ለተጨማሪ 3 ዓመታት እስከ 2030 የሚያቆየውን ኮንትራት በባርሴሎና ቤት መፈረሙ ተረጋግጧል። የሪያል ማድሪዱ ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር አቋሙን እንዲያሻሽል እንደሚፈለግ ተረጋግጧል። አሁን ባለው ሁኔታ ሪያል ማድሪድ የቪኒሺየስ ጁኒየርን ኮንትራት ለማራዘም ተጫዋቹ የጠየቀውን ክፍያ መክፈል እንደማይፈልጉ ይታወቃል። ሪያል ማድሪድ ቪኒሺየስ ጁኒየር ለመሸጥ ወይም ለመለያየት እንደማይቸኩሉም ተረጋግጧል። አሁን ላይ አሰልጣኝ ዣቪ አሎንሶ ቪኒሺየስ ጁኒየር እና ኪሊያን ምባፔ መጫወት የሚፈልጉበትን ቦታ ለማመዛዘን እየሞከሩም እንደሆነ ተረጋግጧል። ይሁን እንጂ በቀጣይ ቪኒሺየስ ጁኒየር አቋሙን የማያሻሽል ከሆነ አሰልጣኝ ዣቪ አሎንሶ ወደ ተጠባባቂ ወንበር ሊያወርዱት ይችላሉ ተብሏል። ከሳውዲ አረቢያ ሊግ የዝውውር ጥያቄ የመጣ ከሆነም ሪያል ማድሪድ ቪኒሺየስ ጁኒየርን የሚሸጥ እድል እንዳለም አሁን ላይ እየተጠቆመ ይገኛል። ተጫዋቹን በተመለከተ ቀደም ባለው መረጃችን፣ በተለይም በማለዳው መረጃችን ከ13 ጨዋታ አንድ ግብ ያለው ተጫዋች እንደሆነ ይታወቃል። በመጀመሪያው የኦሳሱና የሳንቲያጎ ቤርናቤ የመክፈቻ ጨዋታ ላይ አንድ ሙከራ እንኳን ኢላማውን የጠበቀ ሳያደርግ እንደወጣ ይታወቃል። ከሱ ይልቅ ፍራንኮ ማስታንቱኖ ጥቂት ደቂቆችን ቢጫወት አንድ ኢላማውን የጠበቀ ሙከራ እንዳደረገ ይታወቃል። የቪኒሺየስ ጁኒየር ጉዳይ አሁን በሪያል ማድሪድ ቤት የጸና እንዳልሆነም ነው አትሌቲክ ያረጋገጠው። ኢንተር ሚላኖች ተጫዋች ለማስፈረም ከስምምነት ደርሰዋል። ኢንተሮች የሌንሱን የአማካይ ስፍራ ተጫዋች አንዲ ዲዩፍን ለማስፈረም ነው በዛሬው ዕለት ከስምምነት የደረሱት። 20 ሚሊዮን ዩሮ በቀጥታ የሚከፈል፣ 5 ሚሊዮን ዩሮ የተጫዋቹ ብቃት እየታየ የሚጨመር፣ እንደዚሁም በኢንተር ሚላን ቤት እስከ 2030 ሰኔ ወር ድረስ የሚያቆየውን ኮንትራትም ለመፈራረም ከስምምነት ደርሷል። የሕክምና ምርመራውንም በቀጣዮቹ ቀናት እንዲያደርግ ከክለቡ ሌንስ በኩል ፈቃድ ተሰጥቶታል። ስለዚህ ኢንተር ሚላን የጣሊያኑ ኃያል ክለብ አምና ስኩዴቶም ለጥቂት የሻምፒዮንስ ሊግም በሰፊ ግብ ልዩነት ተሸንፎ ያጣው ኢንተር ዘንድሮ ግን እንደዚህ አይነት ዓመት እንዲደገምበት የፈለገ አይመስልም። ራሳቸውን በደንብ እያጠናከሩ ይገኛሉ። የአማካይ ስፍራውን ተጫዋች አንዲ ዲዩፍን በዛሬው ዕለት ከሌንስ ለማስፈረም እንደዚሁ ከስምምነት ደርሰዋል። ሌላኛው የጣሊያን ኃያል ክለብ ኤሲ ሚላንም ተጫዋች ለማስፈረም ከስምምነት ደርሷል። የጣሊያን ሴሪው ክለብ ኤሲ ሚላን የባየርን ሊቨርኩሰኑን የፊት መስመር አጥቂ ቪክተር ቦኒፌሴን ለማስፈረም ከስምምነት ደርሷል። ተጫዋቹ በውሰት ኤሲ ሚላንን የሚቀላቀል ሲሆን በሚቀጥለው የውድድር ዘመን በ24 ሚሊዮን ዩሮ በቋሚነትም ማስፈረም ይችላሉ። ኤሲ ሚላን ለተጫዋቹ የውሰት ክፍያም 5 ሚሊዮን ዩሮ ለባየርን ሊቨርኩሰን የሚከፍል ይሆናል። ተጫዋቹ ወደ ጣሊያን ሚላን በማምራት የጤና ምርመራው እንዲያደርግም ከባየርን ሊቨርኩሰን ፍቃድ ተሰጥቶታል። በቀጣይ ሰዓታት ውስጥም ወደ ጣሊያን በማቅናት የሕክምና ምርመራው እንደሚያደርግ ያረጋገጠው ፋብሪዚዮ ሮማኖ የተጫዋቹም ዝውውር በሚቀጥሉት 24 ሰዓታት ውስጥ ይፋ ይደረጋል ብሏል።
ስለዚህ በዛሬው ዕለት ሁለቱ የጣሊያን ሀያላን ክለቦች ኢንተር ሚላን እና ኤሲ ሚላን ተጫዋች ለማስፈረም ከስምምነት ደርሰዋል። ክርስቲያኖ ሮናልዶ በ40 ዓመቱ 40ኛውን የፍጻሜ ጨዋታ የፊታችን ቅዳሜ 9 ሰዓት ከ30 ከአል አህሊ ጋር እዛው በሆንግ ኮንግ እንደሚያደርግ ይታወቃል በኤዥያ። ታዲያ ክርስቲያኖ ሮናልዶ በጣም አስገራሚ አንድ መረጃ አለው። በአልናስር በጉዳት ምክንያት ያመለጠው ሁለት ተጫዋቾች ብቻ ናቸው። በእርግጥ የሌሎቹን ተጫዋቾች ስም እየጠራን ማነጻጸሪያ ማቅረብ ይቻላል፣ ግን ትኩረታችን ሮናልዶ ብቻ ስለሆነ የሮናልዶን እናንሳ። ሮናልዶ 40 ዓመቱ ላይ እንደመገኘቱ መጠን ለጉዳት ቅርብ ይሆናል፣ ጨዋታን ያቆማል ተብሎ ቢጠበቅም አሁንም ግን በዛው አካላዊ ጥንካሬው ላይ ይገኛል። የበርካቶች መነጋገሪያ ነው። ምናልባት ግን በዚሁ ለእናንተ ውድ አድማጮቻችን ልናነሳ ከወደድነው ጥያቄ ውስጥ ክርስቲያኖ ሮናልዶና ሊዮኔል አንድሬስ ሜሲ ያው በዓለም አቀፍ ደረጃ የተጫወቱበት ቡድኖች እንኳን ባይደገፉ ተጫዋቾቹ በግል እንደሚደነቁና እንደሚደገፉ ይታወቃል። ሮናልዶ በ40 ዓመቱ እያደረገ ያለውን ነገር ከዚህ በፊት በሌሎች ተጫዋቾች አይታችሁ ታውቃላችሁ ወይ? በእግር ኳስ ዘመናችሁ በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን አድርሱን። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ዕለታዊ መረጃዎቻችን ደግሞ እንሻገር። ቃል ስፖርት ላይ ናችሁ። ቃል ነኝ። Like፣ subscribe፣ share ማድረግ እንዳይረሳ። እኛን ማግኘት ያሻችሁ ካላችሁ በሀሳብ መስጫ ሳጥናችን ላይ መልእክት የምንልክበትን አድራሻችሁን ብቻ አስቀምጡልን። ምናልባት አድራሻችሁም privacy የተጠበቀ እንዲሆን ከፈለጋችሁም በዛው ጻፉልን። አድራሻችሁን public አናደርገውም። ስለዚህ የቃል ስፖርት ዩቲዩብ ቻናል አዘጋጆች ብቻ ይመለከቱታል። በዛ በቀጥታ እኛን ማግኘት ትችላላችሁም። በድጋሚ መልካም ቆይታ ተመኘን። ቶትንሃም በሞናኮ የመስመር አጥቂ ማግኒስ አክሊዮቺ ላይ ፍላጎት እንዳላቸው ተገልጿል። ባየርን ሊቨርኩሰንም የተጫዋቹ ፈላጊ ነው። ምናልባት በሞናኮ ቤት ከኬሊያን ምባፔ ቀጥሎም የታየ በጣም አስደናቂው ተጫዋች ነው። በሞናኮ አይነካም የተባለ ተጫዋች እንደሆነ ቢታወቅም ግን ደግሞ ሞናኮ አትራፊ ቡድን እንደሆነ ይታወቃል። ምናልባት የቶትንሃምም የባየርን ሊቨርኩሰንም ጥያቄ ገፍቶ የሚሄድ ከሆነ ትልቅ ገንዘብ ከዚህ ተጫዋች ያገኛሉ ተብሎ ይጠበቃል። ማግኔስም በጉዳዩ ላይ እስካሁን ያለው ነገር የለም። እጅግ በጣም አስደናቂ ተጫዋች እንደሆነ ግን ምንም ጥርጥር የለውም። ወልቭስ ቼክ ሪፐብሊካዊን የመሃል ሜዳ ተከላካይ ላዲስላቭ ክሬችን ለማስፈረም የላቀ ድርድር እያደረጉ ነው ከዤሮና ጋር። ከዤሮና በኩል ከተጫዋቹ ዝውውር 30 ሚሊዮን ዩሮ በላይ እንፈልጋለን ብሏል። ቤን ጃኮብስን መረጃውን አረጋግጦታል። ትልቅ ዝውውር ይሆናል ተብሎ ይጠበቃል። ለወልቭስ ራሳቸውን እያጠናከሩ ይገኛሉ። በፕሪሚየር ሊግ የመክፈቻ ጨዋታም ቀለል ያለ ሽንፈት አይደለም ያስተናገዱት። በሜዳቸው በሞሊኒክስ በሲቲ 4-0 ሽንፈት እንደገጠማቸው ይታወቃል። በዚህም ቡድናቸው ለማጠናከር ወደ ገበያ ወጥተዋል በቀሩት ቀናት። አሁን ቼክ ሪፐብሊካዊን የዤሮና የመሃል ተከላካይ ላዲስላቭ ክሪችን ለማስፈረም ስራዎችን እየሰሩ ነው። እዛው ወልቭስን ቆይ። የወልቭሱ አጥቂ ጆርገን ስትራንድ ላርሰን በበርካታ ክለቦች እየተፈለገ እንደሆነ ይታወቃል። ወልቭስ በዚህ ክረምት ለገበያ የማቅረብ ፍላጎት የላቸውም በቀሩት ቀናት። ምናልባት ግን ወልቭስን ለድርድር ይጋብዟል የተባለው 60 ሚሊዮን ፓውንድ አካባቢ ክፍያ ነው። በዚህ ሰዓት ስሙ በስፋት እየተነሳ የሚገኘው የተጫዋች ከኒውካስል ዩናይትድ ጋር ነው። ያው ኢሳክ አምጾባቸው እንዳለ ይታወቃል። የግድ በቀሩት ቀናት የሆነ ተጫዋች ማምጣት ለቡድኑ እፎይታ ይሰጣልና ስራዎችን እየሰሩ ነው። የዮአን ዊሳ ጉዳይም በቀላሉ የሚፈታ አልሆነም። ብሬንትፎርድን ቤት ሌላ አመፅ እንዳለ ይታወቃል። በዮአን ዊሳ ጉዳይ እነሱ ለኢሳክ ተተኪ ሊያደርጉት ያሰቡትም ተጫዋች በክለቡ እንዳመፀ ይታወቃል። ለማንኛውም በዝርዝራቸው ውስጥ ያለው ጀርገን ስትራንድ ላርሰንን ለማስፈረም በወልቭስ በኩል 60 ሚሊዮን ፓውንድ ይፈለጋል። ክሪስታል ፓላስ ኢብሪቼ ኢዜን ለአርሰናል ለመሸጥ ከተስማማ በኋላ ገበያውን እያሰሰ ነው። የእሱን ተተኪ ለማምጣት ቢላል አልካኑስ ከሌስተር ዋነኛው እቅዳቸው ነው። ሌሎችም አማራጮች አሉ። በዝርዝራቸው ውስጥ ጄሬሚ ፒኖን ለማስፈረም እንዲሁ ፍላጎት አላቸው። ከቪላሪያል ጋር እንግዲህ ቀጥተኛ ያልሆኑ ውይይቶች መደረጋቸው ተረጋግጧል። ክሪስታል ፓላሶች አሁንም በገበያው ላይ ተጫዋቾችን እያማተሩ ይገኛሉ። ምናልባት የቢላል አልካኑስ ካልተሳካ የጄሬሚ ፒኖስ ዝውውር ላይ ትኩረት ሰጥተው ይሰራሉም ሲል ፋብሪዚዮ ሮማኖ ዛሬ በፊት ገጹ ላይ ይዞት ወጥቷል። ፕሪሚየር ሊጉ የመክፈቻ ወይም የአንደኛ ሳምንት መርሃ ግብር ከአምናው ጋር ካነጻጸርነው የዘንድሮ በአንድ በተወሰኑ ቁጥሮች ላቅ ያለ ነው። ለየት ያለው ነገር ግን ውድ ቤተሰቦቻችን በዘንድሮ የውድድር ዓመት በፕሪሚየር ሊግ የመክፈቻ ጨዋታ ላይ ከ20ዎቹ የፕሪሚየር ሊግ ክለቦች 11ዱ ቢያንስ ቢያንስ አንድ ረጅም ኳስ በእጅ ውርወራ የተቃራኒ ፍጹም ቅጣት ምት ሳጥን ውስጥ አሻምተዋል።
ይሄ በአንደኛ ሳምንት የ2024/25 የውድድር ዓመትን ብናየው አራት ቡድኖች ብቻ ናቸው በመክፈቻ ጨዋታ በእጅ ውርወራ ኳስን የፍጹም ቅጣት ምት ሳጥን ውስጥ ለቡድን አጋሮቻቸው ለማድረስ የወረወሩት ወይም ረጅም ውርወራ ልክ እንደ ማዕዘን ምት ማለት ነው። ዘንድሮ ግን ከ20ዎቹ 11ዶቹ አድርገውታል። እነማ ካላችሁም ክሪስታል ፓላስ፣ ቶትንሃም፣ ብሬንትፎርድ፣ ኤቨርተን፣ ሊድስ፣ በርንሌ፣ አርሰናል፣ በርንማውዝ፣ አስቶን ቪላ፣ ብራይተን፣ ሊቨርፑል እነኚህ ክለቦች በእጅ ውርወራ ነው ሳጥን ውስጥ ኳስን ያስቀመጡት። አሁን ፕሪሚየር ሊጉ በተወሰነ መንገድ የግብ ማግኛ እድሎች እየተለወጡ ይገኛሉ። በየትኛውም መንገድ ግቦች እንዲቆጠሩ ይፈለጋል። ክለቦች የቆመ ኳስ ላይ ያላቸው ግንዛቤ የተቀየረ ይመስላል በፕሪሚየር ሊጉ። በዚህ ሳምንት ዩናይትድ በመክፈቻ ጨዋታ 22 ሙከራዎችን በየትኛውም ጨዋታ የላቀ ቢያደርግም በአንድ በቆመ ኳስ በአርሰናል ነጥብ እንደጣለ ይታወቃል። ክላውዲዮ ኢችቬሪ በዛሬው ዕለት ማንቸስተር ሲቲ ለቆ የኤሪክ ቴንሃጉን ቡድን ባየርን ሌቨርኩሰንን ለአንድ ዓመት በሚቆይ የውሰት ውል መቀላቀሉ ይፋ ተደርጓል። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በማህበራዊ ትስስር ገጻቸው ላይ ተጫዋቹ ለአንድ ዓመት የውሰት ውል ባየርን ሌቨርኩሰንን መቀላቀሉን አረጋግጠው መልካም የስራ ዘመን እንዲሆንለትም ተመኝተዋል። ተጫዋቹን በቋሚነት የመሸጥ ምንም አይነት ፍላጎት የሌላቸው ሲቲዎች በዓመቱ መጨረሻም መልሰው የራሳቸው ያደርጉታል። ቶትንሃም ከሲቲ ሳቪኒዮን ለማስፈረም የሚያደርገው ጥረት አሁንም አልቆመም። ማንቸስተር ሲቲም በአቋማቸው እንደጸኑ ናቸው። ቶማስ ፍራንክ አጥብቀው ያደነቁት ተጫዋች ነው። በሲቲ በኩል ግን ተጫዋቹን የመልቀቅ ምንም አይነት ፍላጎት እንደሌላቸው አሁንም እንደጸና ነው። አዲስ ነገር ካለ እናመጣለን ብለን ነበር፣ ግን ፋብሪዚዮ ሮማኖም አሁን በደቂቃዎች በፊት update ባደረገው መረጃ ላይ ቶትናም በፍላጎቱ እንደጸና፣ ሲቲም ተጫዋቹን አለመልቀቅ በሚለው አቋሙ እንደጸና ነው። ይህን ዝውውር እውን ሊያደርግ የሚችል ግን አንድ ዝውውር አለ። ሮድሪጎ ጎኤዝ በይፋ ሪያል ማድሪድን የሚለቅ ከሆነና ሲቲ እሱን የሚያገኝ ከሆነ ለሳቪኒዮ በራቸውን ክፍት ያደርጋሉም ይላል የፋብሪዚዮ ሮማኖ የመጨረሻው ዘገባ። ቸልሲ በዚህ ሳምንት የመክፈቻ ጨዋታን የሚያደርገው ከፕሪሚየር ሊግ ክለቦች ቀዳሚው ነው ከዌስትሃም ዩናይትድ ጋር። አርብ ምሽት 4 ሰዓት ጨዋታው ይጀመራል። የዌስትሃም ዩናይትዱ አሰልጣኝ ግራሃም ፖተር ጥንቃቄ ማድረግ አለብን፣ የምንገጥመው ከፍተኛ የማሸነፍ ፍላጎት ያለውና የፕሪሚየር ሊጉን ጠንካራ ቡድን ነው። በምርጥ ብቃት ላይ እንደሚገኙ አውቃለሁኝ። በጣም እድለኛም ቡድን ነው በሜዳ ላይ። እናም ይህንን ቡድን በተለይም ደግሞ በ talent የተሞላ ወጣት ያለበት ቡድንን መግጠም ለእኛ በጣም አደገኛው አጋጣሚ ነው። ስለዚህ ይህንን ቡድን ስንገጥም ራሳችንን በደንብ ማዘጋጀት አለብን ብለዋል የዌስትሃሙ አሰልጣኝ ግራሃም ፖተር። እንዳሳቸውም ሀሳብ ከሆነ በማጥቃትም በመከላከልም ለቼልሲ ጨዋታ መዘጋጀት አለብን። ቡድኑ በእነኚህ ሁለቱም ሜዳ ላይ አደገኛ ናቸው። እኛም ተዘጋጅተን መምጣት ይኖርብናል ብለዋል ከጨዋታ በፊት በሰጡት ጋዜጣዊ መግለጫ። ኮል ፓልመር ኮልድ ፓልመር የሚል ቅጽል ስሙን የንግድ ምልክት ሊያደርገውም ስራ ጀምሮ ነበረ። እንደሚታወቀው ኮል ፓልመር በደስታ አገላለጹ ምክንያት ኮልድ ፓልመር የሚል ቅጽል ስም እንደተሰጠው ይታወቃል። ነገር ግን ይህንን ስሙን በገበያ ላይ መዋል እንደማይችል ወይም የንግድ ስም ማድረግ እንደማይችል ዛሬ ምላሽ ተሰጥቶታል። ምክንያቱ ደግሞ በፈረንሳይ የሚገኝ አንድ የወይን እርሻ ስማቸው ፓልመር በሚል የተጻፈ ነውና በዚህ ምክንያት የባለቤትነት መብቱ የኛ ስለሆነ ስሙ የፓልመር ቢሆንም፣ የገዛ ስሙ መጠሪያ ቢሆንም የንግድ ስም ማድረግ እንደማይችል ተነግሮታል። ስለዚህ ፓልመር በእግር ኳስ ሜዳ ውጭ የሚያገኘውን ረብጣ ገንዘብ ሊያሳደግለት የሚችሉ አጋጣሚ በዚህ ምክንያት መቅረቱ ዛሬ ለየት ያለ አጋጣሚ ነበረ። ቼልሲዎች ድርድር ላይ ናቸው። አንድ ተጫዋች ለመሸጥ፣ አንድ ተጫዋች በውሰት ለመስጠት። ሁለቱም ወደ ቦሩሲያ ዶርትመንድ ናቸው። በቀጥታ ሽያጭ ለመሸጥ እየተደራደሩ ያሉት ካርሊ ቹኮሜካን ሲሆን በውሰት ውሰዱት ብለው እየተደራደሩ ያሉት ደግሞ አሮን አንስልሜኖ ነው። ቀደም ባለው መረጃችን ለቼልሲ ደጋፊዎች ባደረስነው የማሬስካ ጋዜጣዊ መግለጫ ላይ አሮን አንስልሜኖ ምርጥ ተጫዋች ቢሆንም የመጫወቻ ደቂቃ ለማግኘት ሲባል ግን ክለቡን መልቀቅ አለበት ማለታቸው ይታወቃል። ምናልባት ለቼልሲ ደጋፊዎች መረጃውን ለማስታወስ ያክል ወይም ካልተከታተላችሁት ለማድረስ ያክል ማሬስካ ጋዜጣዊ መግለጫ ሰጥቷል። ቀደም ባለው መረጃችን ሙሉ ጋዜጣዊ መግለጫውን ነግረናችኋል። ግን ላልተከታተላችሁና ለማስታወስ ያክል ዌስሊ ፎፋና በቡድኑ ይቀጥላል፣ ይጫወታል ብለዋል። ጃክሰን ለጨዋታ ዝግጁ ቢሆንም አናጫውተውም ብለዋል። ዦዋ ፔድሮ በአምስት የተለያዩ የሜዳ ክፍሎች ላይ መጫወት ይችላል፣ ግን እኛ አሁን ተደራቢ አጥቂ ወይም የአጥቂ ጀርባ ተጫዋች አድርገን እንጠቀመዋለን ብለዋል።
የዌስትሃም ዩናይትድ ጨዋታ ብቻ ሳይሆን አጠቃላይ ፕሪሚየር ሊጉ በጣም ከባድና ውስብስብ ነው። ስለዚህ ሁሉም ክለቦች ለእኛ ተመሳሳይ ናቸው። የዌስትሃምንም ጨዋታ እንደ ሁሉም ጨዋታ ነው የምናየው ማለታቸው፣ ሮሚዮ ላቪያና ባድሼሊ ጉዳት ላይ በመሆናቸው ምክንያት ለጨዋታው እንደማይደርሱ ግን ቶንሲ አድራቢዮ ለጨዋታው ዝግጁ እንደሆነ፣ ያለ ጥርጥርም የተሻለ ቡድን ሆነን ጨዋታው እናሸንፋለን ማለታቸውን ጨምሮ ቀደም ባለው መረጃችን ካደረስናችሁ ግን ለማስታወስ ያክል በድጋሚ ያቀረብነው ነው። ኒውካስል ዩናይትድን ይገጥማል የመርሲሳይዱ ክለብ ሊቨርፑል። Monday Night Football ወይም የሰኞ ምሽት ጨዋታ ነው። ጨዋታውን አስመልክቶ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫ ሰጥተዋል። ብዙ ምላሾች ይጠበቁ ነበር። እኛም በትላንትና መረጃችን የስሎት ጋዜጣዊ መግለጫ ላይ ምላሹን ሰምተን እናመጣለን ባልነው መሰረት ይዘን መጥተናል። እሳቸው ከሰጡት ጋዜጣዊ መግለጫ መርጠን እናደርሳችሁ። የመጀመሪያው ስለ ተጋጣሚያቸው ኒውካስል ዩናይትድ ያሉት ነው። ኒውካስል ጠንካራ ቡድን ነው። ጨዋታው አስቸጋሪ ማድረግ ይችላሉ። ጥሩ የኳስ ችሎታም ያላቸው ተጫዋቾች አሏቸው። ይህን እናውቃለን ብለዋል። ምናልባት ለስሎት ቡድን እፎይታ የሚሰጥ ግን ያ ባለፈው ዓመት ከፍጹም ቅጣት ምት መምቻ ሳጥን ውጭ አክርሮ ግብ ያስቆጠረባቸው፣ ያ በካራባኦ ካፕ የፍጻሜ ጨዋታ አስደናቂ ግብ ያስቆጠረባቸው ኢሳክ እነሱን ሊቀላቀል ሲል በማመፁ ምክንያት ቢያንስ በጨዋታው በተቃራኒው አይፋለማቸውም። የምንገጥመው ከሊጉ ምርጥ ቡድኖች አንዱ ነው። ስቴዲየማቸውም በጣም አስቸጋሪ ነው ብለዋል አርኔ ስሎት። በደንብ መዘጋጀት ያለብን ለአማካኝ እና አጥቂ ስፍራ ተጫዋቾች ነው። አይሳክ የሚኖር አይመስለኝም፣ ነገር ግን ጥሩ ተጫዋች እንዳላቸው አውቃለሁ። አይሳክ አለመኖሩ ግን እንደ advantage እንደሆነም እሳቸውን በገደምዳሜም ቢሆን ሳያነሱ አላለፉም። ኮነር ብራድሊ በተወሰነ መንገድ አብሮን ልምምድ ሰርቷል። ከበርንመዙ ጨዋታ በኋላ ጆ ጎሜዝም ለተከታታይ 3 ቀናት ልምምድ አብሮን ሰርቷል ብለዋል። በቀኝ መስመር ቦታ ላይም ጥሩ አማራጮች ተጫዋቾች አሉን። ዋታሩ ኢንዶና ሶቦዝላይን ራሱ ብንሻ በቀኝ ተከላካይ አድርገን እናጫውታለን ብለዋል። በቡድኑ በጣም ደስተኛ ነኝ፣ ነገር ግን አንዳንድ ቦታዎች ለማጠናከር ልናስፈርም እንችላለን ብለዋል ገበያው ላይ። ስለዚህ የሊቨርፑል ዝውውር እንዳልተጠናቀቀም ፍንጭ ሰጥተዋል። አሁን የማየው ሙሉ ለሙሉ የተለየውን ፌዴሪኮ ኬዛም ነው ብሏል። እሳቸውም በበርንማውዝ ጨዋታ 2-2 ሲሆኑ በሴሚዮኔ ግብ እሳቸው ወደ ተጠባባቂ ወንበር ዞር ብለው የፈለጉት ዲዬጎ ጆታን እንደነበረ አውስተዋል። ወይም ትዝ ያላቸው እሱ እንደነበረ አንስተው በኋላም ኬዛን ቢያስገቡ ጨዋታውን ቀይሮላቸዋል። ዝግጁ ከሆነ ቡድኑ ላይ ተጽዕኖ ስለሚኖረውም ተጫዋቹን ለመጠቀም እገደዳለሁ ብለዋል። ፍሬድሪኮ ኬዛንን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ እሳቸውም በጋዜጣዊ መግለጫቸው ካረጋገጡት ነገር ውስጥ አንደኛው የፍሪምፖንግን ጉዳት ነው። ቀደም ባለው መረጃችን ለሰኞ ጨዋታ አጠራጣሪ ነው ብለናቸዋል። መረጃው ተረጋግጧል። አሁን በሳቸውም የሊጉ የመጀመሪያ ጨዋታ ከበርንማውዝ ጋር ድል ባረጉበት ጨዋታ ነበር የተጎዳው። ይህንም ተከትሎ ተጫዋቹ ለሳምንት ከሜዳ እንደሚርቅ አሰልጣኝ አርኔ ስሎት አረጋግጧል። ተጫዋቹ ከቀጣዩ የብሔራዊ ቡድን ጨዋታ ረፍት በኋላ ወደ ሜዳ ይመለሳል ተብሎ እንደሚጠበቅ አረጋግጧል። ስለዚህ በሊቨርፑል በኩል ወሳኙና ቁልፉ ተጫዋቻቸውን በዚህ ወር እንደማያገኙትና በ September ወር በሚደረገው international break ጨዋታ በኋላ እንደሚመለስ ተረጋግጧል ማለት ነው። ከጉዳቱ ጋር በተያያዘ ተጨማሪ መረጃዎችን ካገኘን እንዲሁ ይዘን የምንመጣ ይሆናል። ሁጎ ኤኪቲኬ የሊቨርፑሉ የፊት መስመር አጥቂ ስምንት ግቦችን ባለፉት 10 የነጥብ ጨዋታዎች ላይ ማስቆጠር ችሏል። በ10 የነጥብ ጨዋታ ስምንት ግብ አለው። እጅግ በጣም አስገራሚ ቁጥር ነው። በነገራችን ላይ ለየት የሚያደርገው ነገር ይህን የ9 ቁጥር አጥቂ ስምንት ግቦች ውስጥ ለአብነት ያክል በሊቨርፑል የመጀመሪያ ጨዋታው ላይ በግብም ተሳትፏል፣ በማስቆጠር assist በማድረግም ተሳትፏል። የጋክፖን ግብ እሱን assist ያደረገው፣ በማስቆጠርም የፕሪሚየር ሊጉ የመክፈቻ ግብ የዚህ ዓመት የሁጎ ኤኪቲኬ እንደነበረች የሚዘነጋ አይደለም። በኢሳክ ዝውውር ጉዳይ ሁሉም የራሱን አመለካከት እየተናገረ ነው። ከሰሞኑ የዋይኒ ማርክ ሩኒን አድረሰናችኋል። የቀድሞ የሊቨርፑል ተጫዋች ነው ጆርጂኒዮ ዋይናልደም። አስቀድሞ ግን 2016 በፊት የኒውካስል ዩናይትድ ንብረት እንደነበረ ይታወቃል። ጆርጂ ዋይናልደም በኢሳክ ዝውውር ላይ የተንተራሰ ጥያቄ ቀርቦለት የራሱን ልምድም እንዲያካፍል ተብሎ ነበረ። በመጨረሻው ዓመት ላይ ሲጠናቀቅ ለክለቡ እንግዲህ መልቀቅ እንደምፈልግ ነግሬያቸው ነበረ። ነገር ግን ያለ አንዳችም ግፊ ነው ያንን ጥያቄ በስርዓት ያቀረብኩት። ምክንያቱም በወቅቱ ሊቨርፑል እኔም ፈልጎ የነበረም እናም እኔም ደስተኛ መሆኔንና በሊቨርፑል መቀላቀል እንደምፈልግ ለክለቡ በግልጽ ነው የነገርኩት። ነገር ግን የኒውካስል ዩናይትድን ፍላጎት ካከበረም ነገር ውጭ በኃይል የሞከርኩት ነገር የለም። ምክንያቴ ደግሞ ግልጽ ነው ብሏል። ለክለቡ ኒውካስል ዩናይትድና ለደጋፊው ካለኝ ክብር አንጻር ነው።
ምናልባት በወቅቱ ኒውካስል ዩናይትዶች ጥያቄውን ባይቀበሉ ለመቀጠል ዝግጁ ነበርኩ በኒውካስል፣ ሊቨርፑልን ጥያቄ ቢቀበልም ግን የመጨረሻው የኒውካስል ዩናይትድ ውሳኔንም ማክበር ነበረብኝ ብሎ በገደምዳሜው አሻፈረኝ፣ በልምምድም በጨዋታም ላይ አልገኝም ያለውን የአሁኑን የኒውካስል ዩናይትዱን አጥቂ ኢሳክን ትችት ያሳረፈ ይመስላል። የኢሳክ ውዝግብ እንደቀጠለ ነው። በየሰዓቱ መረጃዎች update ሲሆኑ ተከታትለን የምናመጣም ይሆናል። ሩበን አሞሪም ለወጣቶች ልዩ ቦታ አላቸው። የአካዳሚ ተጫዋቾችንም በጨዋታ ሰዓት ሄደው ያያሉ። አይቷቸው ከወደዷቸውና የወደፊት እቅዳቸው ናቸው ከተባሉት ውጭ ጄጄ ጋብርኤል እንደሚጠቀስ በተደጋጋሚ በመረጃችን አንስተን ነበረ። ታዲያ ሩበን አሞሪም የ14 ዓመቱን ጄጄ ጋብርኤልን ከዋናው ቡድን ጋር ልምምድ እንዲሰራ ለመጀመሪያ ጊዜ ፈቅደውለታል። በጣም ያልተጠበቀ ነው። ገና 14 ዓመቱ ነው። ምናልባት ታዳጊዎችን የመጠቀም ሂደት አለም፣ ግን ገና በ14 ዓመቱ መጠቀማቸው በጣም አነጋጋሪ ሆኗል። ተጫዋቹ በቀጣይ በዋናው ቡድን ውስጥም አካል እንደሚሆን ተረጋግጧል። ካለው ወቅታዊ ብቃት አንጻር ዩናይትድ ተጫዋቹን በውሰት ከመስጠት ይልቅም በዛው በአካዳሚ ውስጥ አድጎ ወደ ዋናው ቡድን በቀጥታ እንዲመጣ ብቻ ነው ፍላጎታቸውም ተብሏል። ሩበን አሞሪም ይህን ታዳጊ ለመጀመሪያ ጊዜ ገና በ14 ዓመቱ ከዋናው ቡድን ጋር ልምምድ እንዲሰራ ፈቅደውለታል። ማንቸስተር ዩናይትድ ድርድር ላይ ነው ከቼልሲ ጋር። ድርድሩ በይፋዊ ጥያቄ ስላልቀረበ እስከዚህ ሰዓት ድረስ ምላሾች ሊገኙበት አልቻሉም። ግን በድርድር ውስጥ የዩናይትድ ሰዎች አንድ ነገርን ሀሳብ ይዘው መጥተዋል። ከጋርናቾ ገንዘብ ከማግኘት ይልቅ አማካይ ስፍራ ተጫዋችን ማግኘት የፈለጉ ይመስላል። በዚህ ውስጥ ደግሞ በስትራስቡርግ ማንነቱን በደንብ ያሳየውን አንድሬ ሳንቶስ፣ በክረምት በርካቶች የፈለጉትን ተጫዋች ማንቸስተር ዩናይትዶች ለምን በአሌሃንድሮ ጋርናቾ አንለዋወጠውም የሚል እቅድ ይዘው መጥተዋል። በቼልሲ በኩል ደግሞ አንድ ፍላጎት አለ። በዚህ ክረምት ተጫዋቹን አይደለም በቋሚነት በውሰት የመስጠት ፍላጎት የላቸውም። ይሄስ ጉዳይ እንዴት ይሄዳል? በቀጣይ ይጠበቃል። ቤን ጃኮብስ ግን ይዞት በወጣው መረጃ መሰረት ዩናይትዶች ይህንን አጋጣሚ ለመጠቀም እቅድ አላቸው ተብሏል። በቀጣይ ቀናት ድርድሩ ላይ ለውጥ የሚመጣ ከሆነ ተከታትለን እናመጣዋለን። በዚሁ ግን የዩናይትድን የአማካኝ ስፍራ ጉዳይ ካነሳን የቤን ጃኮብስን መረጃ ለማድረስ ያክል አዳም ዋርተን በማንቸስተር ዩናይትድ ቢፈለግም ኢብሪቼ ኢዜ ወደ አርሰናል ለመቀላቀል ከስምምነት መደረሱን ተከትሎ ክሪስታል ፓላሶች በዚህ ክረምት ላይለቁት ይችላሉ የሚል መረጃን፣ ከዩናይትድ ሰዎች ደግሞ ከሞርተን ሆልማንድ ጋር በተያያዘ ይህን ተጫዋች ይፈልጋሉ፣ ዩናይትዶች ያደንቃሉ። እስካሁን ይፋዊ ጥያቄ እንዳልቀረበ። ሉሲያ ኡግማን በተመለከተ ደግሞ ከ25 እስከ 30 ሚሊዮን ዩሮ የሚገኝ ተጫዋች ነው። በዚህ ሰዓት ዝውውሩ ሊከናወን ይችላል የሚል ግን እርግጠኝነት እንደሌለ ቤን ጃኮብስ አረጋግጦ ምናልባት በቀሩት ቀናት ዩናይትድ ወደ እንቅስቃሴ ከገባ እንመለከተዋለን የሚል መረጃን ቤን ጃኮብስ ከዩናይትድ የአማካይ ስፍራ ጋር በተያያዘ ይዞ ወጥቷል። ሌላው ቤን ጃኮብስ ይዞት የወጣው መረጃ በማንቸስተር ዩናይትድ ግብ ጠባቂ ዙሪያ ነው። ቁጥር አንድ ግብ ጠባቂ እንደማይመጣ ካረጋገጠ በኋላ ሴን ላመንስ ግን የዩናይትድ ምርጫ ነው። ግን ይሄ ግብ ጠባቂ የሚመጣው ለሁለተኝነት እንጂ ለአንደኝነት አይደለም። ስለዚህ በዩናይትድ በኩል በግብ ጠባቂ ኦናና ይቀጥላል የሚለውን መረጃ ዛሬ ቤን ጃኮብስ ከስካይ ስፖርት ጋር በነበረው መረጃ አረጋግጦታል። እንግሊዛዊ የማንቸስተር ዩናይትድ የመስመር የኋላ ተከላካይ ሃሪ ማጓየር ቤንያሚን ሼሽኮን አሞካሽቷል። ቤንያሚን ሼሽኮ በጣም ትልቅ ተጫዋች ነው። ግልጽ በሆነ መልኩ በጣም ጥሩ ብቃትም አለው። ፈጣንና በጣም ጠንካራ ነው። ቁመቱ ደግሞ ለብዙ አማራጭ ይጠቅማል ብሏል። በተለይም የአየር ላይ ኳሶችን በመጠቀም ረገድ በብዙ ይጠቅማል። ስለዚህ ረጃጅም ኳሶችን ሳጥኑ ስለሱ ብናሻግርለት የመጠቀም አቅሙ ወይም ሌሎች ተጫዋቾች እስኪገኙ ድረስ ኳስን ተቆጣጥሮ የመቆየት ብቃት አለው ብሏል። የግብ ዕድሎችን ይፈጥራል፣ እንዲሁም ያስቆጥራል። በዚህ ውድድር ዓመት ለእኛ ልዩ አጋጣሚ ነው ብሏል። እሱን ማግኘት በቀጣይም በቡድናችን ውስጥ ጥሩ ነገር ከሚያሳዩ ተጫዋቾች አንደኛው ይሆናል ሲል የኋላው ተከላካይ ሃሪ ማጓየር የፊት መስመር አጥቂውን አዲሱን ፈራሚ ቤንያሚን ሼሽኮን አሞካሽቷል። ማንቸስተር ዩናይትድ በዚህ ሳምንት ወደ ክራቨን ኮቴጅ ያመራና ከፉልሃም ጋር ጨዋታ ያደርጋል። የፊት መስመር ላይ ከሚጠበቁ ተጫዋቾች ማቲያስ ኩኛ ይጠበቃል። 89 ደቂቃዎችን ለመጨረሻ ጊዜ አሳልፏል። በዚህ ሜዳ ላይ በወልቭስ መለያ አራት ሙከራ አድርጎ ሁለት ግብ አስቆጥሮ አንድ assist አድርጓል። ማቲያስ ኩንሃ አሁን የማንቸስተር ዩናይትድ ተጫዋች ሆኖ ነው ወደዚህ ሜዳ የሚያቀናው። ግብ ያስቆጥር የሆነ ልክ አምና ለመጨረሻ ጊዜ እንዳደረገው ወይም በዛ ሜዳ ላይ እንዳደረገው ዘንድሮ ሲያደርግ የሆነ በዩናይትድ ተጽዕኖ ከፍ ብሎ ስሙ እየተነሳ ያለው ተጫዋች አሁን ማቲያስ ኩና ነው። በክራቨን ኮቴጅ በወልቭስ ሲያደርገው ለዩናይትድ ሲያደርግ የሆነ በዚህ ሳምንት እሁድ 12 ሰዓት ከ30 የሚጠበቀው ጨዋታ ምላሽ ይሰጣል። የሪያል ቤቲስ አሰልጣኝ ማኑኤል ፔሌግሪኒ አንቶኒ በድጋሜ ወደ ቡድናቸው እንዲመለስ ፍላጎታቸውን አረጋግጠዋል። እስካሁን ከአንቶኒ ጋር አልተነጋገርኩም ያሉት ፔሌግሪኒ እሱ እዚህ ጥሩ እንደሆነ ሁላችንም እናውቃለን ብለዋል። አክሎም እሱ ወደዚህ እንዲመለስ እንፈልጋለን፣ እሱ መመለስ ይፈልጋል፣ ነገር ግን ማንቸስተር ዩናይትድ ውሳኔ ያስፈልጋል ብለዋል። ሪያል ቤቲስ አንቶኒን በውሰት ማስፈረም እንደሚፈልጉም ሲገልጹ ማንቸስተር ዩናይትዶች በቋሚ ከሆነ ለተጫዋቹ በራችን ክፍት ነው፣ እናንተም መውሰድ ትችላላችሁ ብለው እየተጠባበቁ እንደሆነ ይታወቃል። ሪያል ቤቲስ ደግሞ በዚህ ሰዓት እሱን የሚያስፈርሙበት የፋይናንስ አቅም የላቸውም እና ለአንድ ዓመት በውሰት በድጋሚ ስጡን እያሉ ይገኛሉ። ዩናይትድ በዝውውሩ መስኮት መዝጊያ ቀን እንዴት ያለ ውሳኔ ሊወስን ይችላል? በዚህ ዝውውር ላይ በትልቁ ይጠበቃል። አንቶኒ ግን የብራዚል ብሔራዊ ቡድን ጥሪ የደረሰው በዚሁ በሪያል ቤቲስ በፔሌግሪኒ ቡድኑ ሲጫወት እንደነበረ ይታወቃል። በቀሩት የዝውውር መስኮት ቀናቶች ውስጥም አዲስ ነገር ልንሰማበት እንችላለን። ከባለፈው የውድድር ዓመት አንስቶም በሁሉም ውድድሮች ከፍጹም ቅጣት ምት መምቻ ሳጥን ውጪ አምስት ሲደመር ግቦችን ያስቆጠሩ አራት የፕሪሚየር ሊግ ተጫዋቾች አሉ። ሁለቱ አሁን በዩናይትድ ይገኛሉ። ብሩኖ ፈርናንዴስ እና ማቲያስ ኩና 6 6 አላቸው። ከእነሱ ቀጥሎ የምናገኛቸው ሁለት ተጫዋቾች በሲቲ የሚገኘው ማቴዎ ኮቫቺች፣ አሁን ለአርሰናል የሚፈርመው ኢብሪቼ ኢዜ ሆኗል። አርሰናል እንደዚህ አይነትም ጥራት ያለው ተጫዋች ነው ወደ ቡድኑ የሚያመጣው። ኢብሪቼ ኢዜ በአርሰናልም የእግር ኳስ ታሪክ ሶስተኛ ውዱ ፈራሚ ሆኗል። በእርግጥም ስለተስማሙ ያው የሕክምና ምርመራው ነው የሚቀረው፣ ሶስተኛው ተጫዋች ይሆናል። ዴክላን ራይስ በአርሰናል እግር ኳስ ውስጥ 105 ሚሊዮን ፓውንድ ወጥቶበታል። ኒኮላስ ፔፔም ብዙ አርሰናል ከስሮበታል የሚባለው ተጫዋች 72 ሚሊዮን ፓውንድ ወጥቶበታል። ኢብሪቼ ኢዜ 67.5 ሚሊዮን ፓውንድ ወጥቶበት ሶስተኛ ሆኗል። ካይ ሃቨርትዝ ከቼልሲ ሲመጣ 65 ሚሊዮን ፓውንድ፣ ቪክተር ዮኬሬሽ ከስፖርቲንግ ሊዝበን ሲመጣ ወደ 63.5 ሚሊዮን ፓውንድ፣ ከቦሩሲያ ዶርትመንድ ፒየር ኤምሪክ ኦባሚያንግን ሲያመጡ 60 ሚሊዮን ፓውንድ ከፍሏል። እነኚህ ስድስት ውድ ፈራሚዎች ናቸው። የመጀመሪያው ውዱ ፈራሚ ኒኮላስ ፔፔ ነበር። አሁን ግን ዴክላን ራይስ ከወሰደ በኋላ ሶስተኛው ኢብሪቼ ኢዜ ይሆናል። በኢዜ ዝውውር ላይም በተለይም የአንድሪያ ቤርታ ሚና ትልቅ ነበረ። ቲም ሊዊስን በማሳመን ማለት ነው። የክሪስታል ፓላስ በባለቤትነት አጋርና ሊቀመንበርነት የሚመሩት ስቲቭ ፓሪሽ ከቶትናሙ ዳኒ ሌቪ ይልቅ ከአርሰናሉም ቲም ሊዊስ ጋርም የቀረበ ግንኙነት አላቸው ተብሏል። እናም ከሳቸው ጋር በነበረ ድርድር ሂደቶቹ በፍጥነት እንዲጠናቀቁ ምክንያት ሆኗል የተባለው። አንድሪያ ቤርታ ግን ወደ አርሰናል ከመጡ በኋላ ቀላል የማይባል ስራን ሰርቷል። ምናልባት ሚኬል አርቴታ በአንድሪያ ቤርታ ጥረት የመጡ ተጫዋቾቻቸውን፣ በእርግጥ የሳቸውን ፍላጎት እንዳለ ሆኖ፣ የመጡ ተጫዋቾቻቸውን ተጠቅመው ያ ዋንጫ ለማጣታችን ምክንያት አጥቂም ስለሌለን አማራጭም ስለሌለን ያሉበትን ሰበብ ትተው ዘንድሮ ዋንጫውን ያመጡ የሆነ ሌላ ፈተና ነው ለእሳቸው ለማይክል አርቴታ ራሱ የተጫነባቸው። አርሰናል በ Financial Fair Play ህጉ ወይም በ PSR ህጉ መሰረት በአውሮፓ እግር ኳስ ማህበርም ይሁን በፕሪሚየር ሊጉም እግድ አይጣልበትም። አሁንም ቢሆን አርሰናል በጣም ትርፋማው ክለብ ነው። አምና ብዙ ገቢ አግኝቷል። እናም አርሰናል በኢብሪቼ ኢዜ ዝውውር ምክንያት ይሄን ህግ እንደማይጥስም ነው ዴቪድ ኦርኔስት ያረጋገጠው። ዳንኤል ፋርክ ስለ አርሰናልም ሲጽፍ አርሰናል በሀገር ውስጥ ብቻ ሳይሆን በአውሮፓ ካሉ ምርጥ ክለቦችም አንዱ ነው። ከፍተኛ ምኞትና ከፍተኛ ፍላጎት አላቸው ለዋንጫ የመፋለም፣ ለዛ ራሳቸውን እያጠናከሩ ነው። አትጠራጠሩ፣ በዘንድሮ የውድድር ዓመት አርሰናል ለዋንጫ ይጫወታል፣ ይህንንም እርግጠኛ ነኝ ብሏል። ማይክል አርቴታም ከኤስፔን ብራዚል ጋር በነበራቸው ቆይታ ዘንድሮ ለዋንጫ እንደሚጫወቱ አረጋግጧል። በዛው ግን ከኤስፔን ብራዚል ጋር በነበራቸው ቆይታ ምርጥ ፍጹም ቅጣት ምት መቺ ዮኬሬስ፣ ምርጥ ጨራሽ ሳካ፣ የቡድኑ ፈጣን ማርቲኔሊ፣ ለታክቲክ የሳቸው ምቹ ሰው ሜሪኖ፣ የቡድኑ ውስጥ በጣም አስቂኙ ሰውም በመልበሻ ክፍሉ ዚንቼንኮ፣ በልምምድ ላይ ጠንካራው ኦዴጋርድ የወደፊት አሰልጣኝ መሆን የሚችሉት ሜሪኖና ክርስቲያን ኖርጋርድ ብለው ከኤስፔን ጋር የነበራቸውን ቆይታ ደምድመዋል። ቃል ስፖርት ዩቲዩብ ቻናልም በዚሁ ደመደምን። እኛም መረጃችንን በማለዳውና በምሽት መረጃችን ሁለቴ ዛሬ ተገናኘን። በቀጣይ የአርብ ማለዳ መረጃችን እንድንገናኝ like፣ subscribe፣ share አድርጉን። አመስጋኝ ነን ለሁሉም ነገር። በደህና ቆዩን።